ሰላም ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ይዤላችሁ የመጣሁት አማርኛ ቃላት ምስረታ ነው ማለት ነው። አማርኛ ቃላትን እየመሰረቱ የማሳያችሁ ይሆናል። የትም ሳትሄዱ ይህን ቪዲዮ ማየት ይጠበቅባችኋል ማለት ነው። የተለያዩ ቃላቶችን ይዤላችሁ መጥቻለሁ። እነዚህን ቃላቶች አብረን እያነበብን እንሄዳለን። ቪዲዮውን ከመጀመራችሁ በፊት ግን ቪዲዮውን like፣ share እና subscribe ማድረጋችሁ እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ እንደተለመደው ዛሬ ይዤላችሁ የመጣሁት ቃላት ምስረታ ነው። እነዚህን ቃላቶችን አብረን እያነበብን እያንዳንዳቸው ፊደሎችን ቀድሜ በመጀመሪያ አነብላችኋለሁ። እናንተም አብራችሁ ከኔ ጋር ታነባላችሁ ማለት ነው። እንዲሁም ቪዲዮን እያቆማችሁ ደግሞ እየጻፋችሁ ትለማመዳላችሁ። አሁን አብረን እንጀምር። Okay፣ የመጀመሪያው ቃል ምን ይላል ማለት ነው? ከዚህ ላይ ቀ ሚ ስ ቀሚስ ይላል። ቀሚስ የሚለውን ቃል ስናይ ቀ ከቀ ቤተሰቦች የመጀመሪያ ድምፅ ነው። ሚ ደግሞ ከመ ቤተሰቦች ሶስተኛ ድምፅ ነው ማለት ነው። ስ ከሰ ቤተሰቦች ስድስተኛ ድምፅ ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ስንደረድራቸው ቀሚስ ቀሚስ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ኮሚቴ ኮሚቴ ይላል። ኮሚቴ የሚለውን ስናይ ደግሞ ኮ ከከ ቤተሰቦች የመጨረሻ ድምፅ ነው። ሚ ደግሞ ከመ ቤተሰቦች ሶስተኛ ድምፅ ነው። ቴ ከተ ቤተሰቦች አምስተኛ ድምፅ ነው ማለት ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ስንደረድራቸው ምን የሚለውን ቃል ይሰጡናል ማለት ነው። ኮሚቴ ኮሚቴ የሚለውን ቃል ይሰጡናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ወረዳ ወረዳ ይላል። ወረዳ የሚለውን ስናይም ወ ከወ ቤተሰቦች የመጀመሪያ ድምፅ ነው። ረ ደግሞ ከረ ቤተሰቦች የመጀመሪያ ድምፅ ነው። ዳ ከደ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ስንደረድራቸው ወረዳ ወረዳ የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን የሚል ቃል እናገኛለን? ልማት ልማት ይላል። ል ከለ ቤተሰቦች ስድስተኛ ድምፅ ነው። ማ ደግሞ ከመ ቤተሰቦች አራተኛ ድምፅ ነው። ት ከተ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ልማት ልማት የሚለውን ቃል ይሰጡናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ወቅት ወቅት ይላል። ወቅት የሚለውን ስናይ ወ ከወ ቤተሰቦች የመጀመሪያ ድምፅ ነው። ቅ ደግሞ ከቀ ቤተሰቦች ስድስተኛ ድምፅ ነው። ትም በተመሳሳይ ከተ ቤተሰቦች ስድስተኛ ድምፅ ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ስንደረድራቸው ወቅት ወቅት የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ጣቢያ ጣቢያ ይላል። ጣቢያ የሚለውን ስናይም ጣ ከጠ ቤተሰቦች አራተኛ ድምፅ ነው። ቢ ደግሞ ከበ ቤተሰቦች ሶስተኛ ድምፅ ነው። ያ ከየ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ስንደረድራቸው ጣቢያ ጣቢያ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ናሆም ናሆም ይላል። ናሆም የሚለውን ስናይ ና ከነ ቤተሰቦች አራተኛ ድምፅ ነው። ሆ ደግሞ ከሀ ቤተሰቦች የመጨረሻ ድምፅ ነው ማለት ነው። ም ከመ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ናሆም ናሆም የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ሰሚራ ሰሚራ ይላል። ሰሚራ የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ድምፅ ነው። ሚ ደግሞ ከመ ቤተሰቦች ሶስተኛ ድምፅ ነው። ራ ከረ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ሰሚራ ሰሚራ የሚለውን ቃል ይሰጠናል። ከዚያ ደግሞ ምን ይላል ማለት ነው? አረፉ አረፉ ይላል። አረፉ የሚለውን ስናይም አ ከሀ ቤተሰቦች የመጀመሪያ ድምፅ ነው። ረ ደግሞ ከረ ቤተሰቦች የመጀመሪያ ድምፅ ማለት ነው። ፉ ከፈ ቤተሰቦች ሁለተኛ ድምፅ ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ስንደረድራቸው አረፉ አረፉ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ላይ ደግሞ ምን የሚል ቃል እናገኛለን ማለት ነው? ክፍል ክፍል ይላል። ክፍል የሚለውን ስናይ ክ ከከ ቤተሰቦች ስድስተኛ ድምፅ ነው። ፍ ደግሞ ከፈ ቤተሰቦች ስድስተኛ ድምፅ ነው። ል ከለ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ክፍል ክፍል የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ዘገባ ዘገባ ይላል። ዘገባ የሚለውን ስናየው ዘ ከዘ ቤተሰቦች የመጀመሪያ ድምፅ ነው። ገ ከገ ቤተሰቦች የመጀመሪያ ድምፅ፣ ባ ደግሞ ከበ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ዘገባ ዘገባ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሸለቆ ሸለቆ ይላል። ሸለቆ የሚለውን ስናይም ሸ ከሸ ቤተሰቦች የመጀመሪያ ድምፅ ነው። ለ ደግሞ ከለ ቤተሰቦች የመጀመሪያ ድምፅ ማለት ነው። ቆ ከቀ ቤተሰቦች የመጨረሻ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ሸለቆ ሸለቆ የሚለውን ቃል ይሰጡናል። ምን ይላል? ከተማ ከተማ ይላል። ከተማ የሚለውን ስናይም ከ ከቤተሰቦች የመጀመሪያ ድምፅ ነው። ተ ደግሞ ከተ ቤተሰቦች የመጀመሪያ ድምፅ ማለት ነው። ማ ከመ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ከተማ ከተማ የሚለውን ቃል ይሰጡናል። Okay፣ ከዚህ ደግሞ ምን አለ ማለት ነው? አሰበ አሰበ ይላል። አሰበ የሚለውን ስናይም አ ከ ቤተሰቦች የመጀመሪያ ድምፅ ነው። ሰ ደግሞ ከሰ ቤተሰቦች የመጀመሪያ፣ በ ከበ ቤተሰቦች የመጀመሪያ ማለት ነው። እነዚህ የመጀመሪያ ድምጾች ስርዓት ባለው መልኩ ሲደረደሩ አሰበ አሰበ የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ ምን አለ? ወረዳ ምን ይላል? ወረዳ ይላል። ወረዳ የሚለውን ስናይም ወ ከወ ቤተሰቦች የመጀመሪያ ድምፅ ነው። ረ ከረ ቤተሰቦች የመጀመሪያ ድምፅ፣ ዳ ደግሞ ከደ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ወረዳ ወረዳ የሚለውን ቃል ይሰጡናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል ማለት ነው? ሰላጣ ሰላጣ ይላል። ሰላጣ የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ድምፅ ነው። ላ ደግሞ ከለ ቤተሰቦች አራተኛ ድምፅ ነው። ጣ ከተ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ሰላጣ ሰላጣ የሚለውን ቃል ይሰጠናል። ምን የሚለውን ቃል ይሰጠናል ማለት ነው? ሰላጣ። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ቆይታ ቆይታ ይላል። ቆይታ የሚለውን ስናይም ቆ ከቀ ቤተሰቦች የመጨረሻ ድምፅ ነው። ይህ ደግሞ ከየቤተሰቦች ስድስተኛ ድምፅ ማለት ነው። ታ ከተ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቆይታ ቆይታ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ቃል እናገኛለን ማለት ነው? ኮረና ኮረና ይላል። ኮረና የሚለውን ስናይም ኮ ከቤተሰቦች የመጨረሻ ድምፅ ነው። ረ ደግሞ ከረ ቤተሰቦች የመጀመሪያ ድምፅ ነው። ና ደግሞ ከነ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ኮረና ኮረና የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል ማለት ነው? ስፍራ ስፍራ ይላል። ስፍራ የሚለውን ስናይም ስ ከሰ ቤተሰቦች ስድስተኛ ድምፅ ነው። ፍ ደግሞ ከፈ ቤተሰቦች ስድስተኛ ድምፅ ነው። ራ ከረ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ስፍራ ስፍራ የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ሳሙና ሳሙና ይላል። ሳሙና የሚለውን ስናይም ሳ ከሰ ቤተሰቦች አራተኛ ድምፅ ነው። ሙ ደግሞ ከመ ቤተሰቦች ሁለተኛ ድምፅ ነው ማለት ነው። ና ከነ ቤተሰቦች አራተኛ ድምፅ ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ሲደረደሩ ሳሙና ሳሙና የሚለውን ቃል ይሰጠናል። Okay፣ ቀጣይ ደረጃ ደግሞ ከዚህ ላይ ደግሞ ምን ቃል እናገኛለን ማለት ነው? ቀመር ቀመር ይላል። ቀመር የሚለውን ስናይም ቀ ከቀ ቤተሰቦች የመጀመሪያ ድምፅ ነው። መ ከመ ቤተሰቦች የመጀመሪያ ድምፅ ማለት ነው። ር ደግሞ ከረ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ቀመር ቀመር የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? አሜባ አሜባ ይላል። አሜባ የሚለውን ስናይም አ ከ ቤተሰቦች የመጀመሪያ ድምፅ ነው። ሜ ደግሞ ከመ ቤተሰቦች አምስተኛ ድምፅ ነው። ባ ከበ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ሲደረደሩ አሜባ አሜባ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ወራት ወራት ይላል። ወራት የሚለውን ስናይም ወ ከወ ቤተሰቦች የመጀመሪያ ድምፅ ነው። ራ ደግሞ ከረ ቤተሰቦች አራተኛ ድምፅ ነው። ት ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ሲደረደሩ ወራት ወራት የሚለውን ቃል ይሰጡናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል ማለት ነው? ፋጡማ ፋጡማ ይላል። ፋጡማ የሚለውን ስናይም ፋ ከፈ ቤተሰቦች አራተኛ ድምፅ ነው። ጡ ደግሞ ከተ ቤተሰቦች ሁለተኛ ድምፅ ነው። ማ ከመ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ፋጡማ ፋጡማ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል ማለት ነው? መቀሌ፣ መቀሌ ይላል። መቀሌ የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ቀ ከቀ ቤተሰቦች የመጀመሪያ ድምፅ፣ ሌ ደግሞ ከለ ቤተሰቦች አምስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ መቀሌ፣ መቀሌ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ትከሻ፣ ትከሻ ይላል። ትከሻ የሚለውን ስናይ ት ከተ ቤተሰቦች ስድስተኛ ድምፅ ነው። ክም በተመሳሳይ ከከ ቤተሰቦች ስድስተኛ ድምፅ ነው። ሻ ደግሞ ከሸ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ትከሻ፣ ትከሻ የሚለውን ቃል ይሰጠናል ማለት ነው። ከዚያ ደግሞ ምን ይላል? መቀነት፣ መቀነት ይላል። መቀነት የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ቀ ደግሞ ከቀ ቤተሰቦች የመጀመሪያ ድምፅ ነው። ነም በተመሳሳይ ከነ ቤተሰቦች የመጀመሪያ ድምፅ ነው። ት ደግሞ ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ሲደረደሩ መቀነት፣ መቀነት የሚለውን ቃል ይሰጡናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል ማለት ነው? ለመደ፣ ለመደ ይላል። ለመደ የሚለውን ስናይም ለ ከለ ቤተሰቦች የመጀመሪያ ድምፅ ነው። መ ደግሞ ከመ ቤተሰቦች የመጀመሪያ ድምፅ፣ ደ ከደ ቤተሰቦች የመጀመሪያ ድምፅ ማለት ነው። እነዚህ የመጀመሪያ ድምጾች ስርዓት ባለው መልኩ ሲደረደሩ ለመደ፣ ለመደ የሚለውን ቃል ይሰጡናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ባህል፣ ባህል ይላል። ባህል የሚለውን ስናይም ባ ከበ ቤተሰቦች አራተኛ ድምፅ ነው። ህ ደግሞ ከሀ ቤተሰቦች ስድስተኛ ድምፅ ነው። ል ከለ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ባህል፣ ባህል የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? ጨፈረ፣ ጨፈረ ይላል። ጨፈረ የሚለውን ስናይም ጨ ከጨ ቤተሰቦች የመጀመሪያ ድምፅ ነው። ፈ በተመሳሳይ ከፈ ቤተሰቦች የመጀመሪያ ድምፅ ነው። ረም ከረ ቤተሰቦች የመጀመሪያ ድምፅ ማለት ነው። እነዚህ ሶስት የመጀመሪያ ድምጾች ስርዓት ባለው መልኩ ስንደረድራቸው ጨፈረ፣ ጨፈረ የሚለውን ቃል ይሰጠናል ማለት ነው። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? አገዘ፣ አገዘ ይላል። አገዘ የሚለውን ስናይም አ ከአ ቤተሰቦች የመጀመሪያ ድምፅ ነው። ገም በተመሳሳይ ከገ ቤተሰቦች የመጀመሪያ ድምፅ ነው። ዘም ከዘ ቤተሰቦች የመጀመሪያ ድምፅ ማለት ነው። እነዚህ የመጀመሪያ ድምጾች ስርዓት ባለው መልኩ ስንደረድራቸው አገዘ፣ አገዘ የሚለውን ቃል ይሰጡናል። ምን የሚለውን ቃል ይሰጡናል ማለት ነው? አገዘ የሚለውን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ደወል፣ ደወል ይላል። ደወል የሚለውን ስናይም ደ ከደ ቤተሰቦች የመጀመሪያ ድምፅ ነው። ወ ደግሞ ከወ ቤተሰቦች የመጀመሪያ ድምፅ፣ ል ከለ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ደወል፣ ደወል የሚለውን ቃል ይሰጠናል። ምን ይላል ደግሞ ከዚህ ላይ? ዋሽንት፣ ዋሽንት ይላል። ዋሽንት የሚለውን ስናይም ዋ ከወ ቤተሰቦች አራተኛ ድምፅ ነው። ሺ ደግሞ ከሸ ቤተሰቦች ስድስተኛ ድምፅ ነው። ን ከነ ቤተሰቦች ስድስተኛ ድምፅ ማለት ነው። ትም በተመሳሳይ ከተ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ዋ ሽ ን ት፣ ዋሽንት የሚለውን ቃል ይሰጠናል። Okay፣ ቀጣይ ደረጃ ላይ ደግሞ ከዚህ ላይ ምን አለ? ክራር፣ ክራር ይላል። ክራር የሚለውን ስናይም ክ ከከ ቤተሰቦች ስድስተኛ ድምፅ ነው። ራ ደግሞ ከረ ቤተሰቦች አራተኛ ድምፅ ማለት ነው። ር ከረ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ክራር፣ ክራር የሚለውን ቃል ይሰጡናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ዘፋኝ፣ ዘፋኝ ይላል። ዘፋኝ የሚለውን ስናይም ዘ ከዘ ቤተሰቦች የመጀመሪያ ድምፅ ነው። ፋ ደግሞ ከፈ ቤተሰቦች አራተኛ ድምፅ ነው። ኝ ደግሞ ከኘ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ዘፋኝ፣ ዘፋኝ የሚለውን ቃል ይሰጡናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ የምናገኛለን ጥያቄ፣ ጥያቄ ይላል። ጥያቄ የሚለውን ስናይም ጥ ከጠ ቤተሰቦች ስድስተኛ ድምፅ ነው። ያ ደግሞ ከየ ቤተሰቦች አራተኛ ድምፅ ነው። ቄ ደግሞ ከቀ ቤተሰቦች አምስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ጥያቄ፣ ጥያቄ የሚለውን ቃል ይሰጠናል። Okay፣ ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ Like፣ share እና subscribe ማድረጋችሁን እንዳትረሱ። ቀጣይ ደግሞ በሌሎች ቪዲዮዎች የምንገናኝ ይሆናል ማለት ነው። እስከዛው ድረስ ቸር እንሰንብት።